ሰላም፣ እንዴት ናችሁ የቴክኖ ፕላስ ቤተሰቦች? ዛሬ ደግሞ ያመጣሁላችሁ አንድ mini project መስራት የምፈልጉት about Ethiopian Airline reservation system ነው እና flight እንዴት ነው book የሚደረገው just ለተመራቂ ተማሪዎች የሚጠቅማቸው ብዬ አስባለሁ። ከዚህ ተነስታችሁ ይህንን አሁን ከሰራችሁ በኋላ normal payment ኡን ከዚህ ጋር integrate አድርጋችሁ ብትሰሩት የምር ትክክል ነው የሚሆን የሚመጣላችሁ። አሁን የተለያዩ API ዎች አሉ። የኔፓ የሚባል API አለ። So ያ API የኛ ፕሮጀክት እና የባንክ ቤቶች አሁን አሞሌ ያለው የዳሽን፣ CBE ብር አለ፣ የንግድ ባንክ፣ እንደዛ ሌሎች ሌሎች ባንኮችም የራሳቸው የኦንላይን መገበያ እንትኖችን payment gateway ያላቸው ከነዛ connect አድርጋችሁ ይሄን real ማድረግ ትችላላችሁ ማለት ነው። So እሱን ቪዲዮም ከዚህ ጋር ከፈለጋችሁ comment ኡ ላይ አይቼ integrate አድርጌ ማሳየት እችላለሁ ማለት ነው። Just እዚህ ጋር አሁን እንዴት ነው reserve የሚደረገው? So ይህንን ከሰራነው በኋላ አለ at the end ፕሮጀክቱ ካያችሁ በኋላ source code ኡን ከየት እንደምታገኙት እናገራለሁ። እና እዚህ ጋር flight home ይሄ ነው ያለው። Home ኣችን እንደዚህ ነው ያለው። እነዚህ partner ኦች አሉ። ኢትዮጵያ Airline፣ Air Asia፣ ኩባ አላቸው። So እዚህ ጋር ስመጣ about us ላይ ፕሮጀክቱ dynamic ነው። እዚህ መጨመር ትችላላችሁ። ስለ ኢትዮጵያ Airlines እዚህ ብዙ መተንተን ትችላላችሁ። As project እዚህ ጋር flight list ላይ ስትገቡት available flight ኦች ምንም የሉ ማለት ነው። So እኛ as admin ከዛኛው part በ admin part ገብተን flight ኡን available እንዲሆን time ኡን adjust አድርገን እንመዘግበዋለን ማለት ነው። So እሱን ለማድረግ እዚች ጋር መተን localhost እኔ ጋር አሁን እሷን paste copy ላርጋት፣ control C paste, then admin ካረኩ admin page ይመጣልናል ማለት ነው። So እዚህ admin page ላይ password እኔ admin admin 1 3 link ኡ ላይ አስቀምጥላችኋለሁ። ይሄ administrative page ነው። እዚህ ጋር booked የሆኑ እንትኖች አሉ የምናያቸው። ቸርነት አየለ ነው የሚለው። እዚህ ጋር booked የሆኑትን ማየት ትችላላችሁ ማለት ነው። እዚህ ጋር flight ኦች አሉ። Flight በረራዎችን እዚህ ጋር እንመዘግባለን። Add new flight እናደርጋለን። እንደዛ ስናደርግ ቅድም no flight ላይ በሚለው ላይ ይመጣልናል ማለት ነው። So እዚህ airport ኡ ላይ airport የፈለግነው airport እዚህ ጋር ማስገባት እንችላለን። ለምሳሌ ሀዋሳ ብለን airport location ኑ ሀዋሳ ሀዋሳ save እናደርጋለን ማለት ነው። እዚህ ጋር save ስናደርግ እዚህ ጋር toast የሚያሳየው notification አለ፣ ይመጣ መጥቶ ነበር ቅድም። እዚህ ጋር ሀዋሳ airport መዝግበናል። So ቀጣይ airport እንደ example እና የምንጠቀመው እዚህ ጋር ወላይታ ሶዶ airport የሚል መጀመሪያ ተመዘገበ አለ። ስለዚህ እነዚህ ሁለቱ airport ኦችን በረራ እንዲካሄድ እናደርጋለን ማለት ነው። So airline logo እዚህ ጋር ማስገባት ትችላላችሁ። ለምሳሌ እዚህ ጋር airline ላይ የተለያዩ airline ለምሳሌ ሀዋሳ airline ብለን ሎጎዎችን ማግኘት እንችላለን ማለት ነው ቅድም። ስለዚህ የኔ ሎጎ ያለበት C ውስጥ XAMPP ገባለሁ። ከዛ htdocs፣ ከዛ reservation የሚል አለ። እዚህ ጋር reservation folder ውስጥ asset ውስጥ ነው ያለው። ከዛ image በሚለው ላይ ድጋሚ እችን ብመርጣት save ባረጋት እዚህ ጋር ያው እቺ dynamic ትጥፋለች ማለት ነው። ሀዋሳ የሚል airline እንደዚህ image የሀዋሳ airline ማስቀመጥ ይቻላል እንደዛ ማለት ነው። So user ኦችን እዚህ ጋር እንደነገርኩት በ user ነው የሚገባው። Add new user ማድረግ እንችላለን ማለት ነው። እንደ admin ማለት ነው። እዚህ user type አለ። Staff ነው admin ነው። ስለዚህ admin ሲሆን የሚጠቀመው part አለ፣ admin ደግሞ staff ሲሆን የሚጠቀምበት part አለ ማለት ነው። So ይህንን ማዘጋጀት ይቻላል ማለት ነው። ለምሳሌ እኔ student username student ነኝ፣ name student፣ username student ብሎ password ንም ራሱን ባስቀምጥ እዚህ ጋር save as admin አድርጋ save ባደረገው ይኸው እዚህ ጋር መጥቶልኛል ማለት ነው። እዚህ ጋር በኋላ login በቅድም admin admin በምንለው ላይ ይሄንን login student student ቢገባ ያገባለሁ ማለት ነው። So እዚህ ጋር edit ማድረግ ይቻላል፣ delete ማድረግ ይቻላል ማለት system ኡ እንደዚህ ነው የሚያደርገው። Setting ላይ የ system ኡን አርማ መቀየር ትችላላችሁ እዚህ ጋር ማለት ነው። ስለዚህ ይመጣል። አሁን የኢትዮጵያ airline reservation የሚለው ላይ በጻፈውን እዚህ ጋር የፈለጋችሁ ማድረግ ትችላላችሁ። Save ስታደርጉ ይጠፋላችሁ ማለት ነው። እዛ ወደ ላይ ይመጣላችሁ ማለት ነው። Image ኡን በ wallpaper ኡ ላይ የሚቀመጥ image ከፈለጋችሁ እዚያ choose ስታደርጉት ቀጥታ እዛ home page ኡ ላይ ይመጣላ ማለት ነው። እዚያ ተመርጦ የሚመጣ part ነው። So እንደዛ ሲደረግ አሁን ምንድን የምናደርገው እስኪ flight ን እናስተካክላለን ማለት ነው። So flight ስናስተካክል airline ኑ የማ airline ለምሳሌ አዲስ የሰራ ነው ምንድነው ሐዋሳ airline ይሁን፣ plane Boeing 771 እንበለው፣ sorry፣ B771 ቦይንጉ። ከዛ departure location ከየት ነው የምነሳበት ከሐዋሳ airport እንበለው። ከዛ arrival location የት ነው የሚያርፈው? Okay፣ የሚያርፍበት ለምሳሌ እዚህ ጋር ወላይታ ሶዶ airport ሊኖራቸው ላይኖራቸው ይችላል። ግን as example ነው ወላይታ ሶዶ airport የሚያደርገው። ስለዚህ ይሄ airplane መቼ ነው የሚነሳው? So በእኔ time ላይ አሁን 18 ሰዓት ነው እዚህ ጋር የሚለው ማለት ነው። So ነገ 19 ሰዓት ይነሳል በ10 ሰዓት እንበለው። Okay፣ ይሄ የሚነሳበት time ከሆነ እዚህ ጋር ደግሞ መተን የሚያርፍበት time መቼ ነው? በ21 እንበለው፣ በ21 በ10 ሰዓት ያርፋል እንበለው። So ይሄን ስመጣ ስንት አይነት ወንበር አለው? ወንበሩ ለምሳሌ as example 40 ወንበር አለው እንበል። ከዛ price ኡ አንድ price 12,000 ብር ብናስቀምጥ save እናደርገዋለን ማለት ነው። So አሁን በረራን book አድርገናል ማለት ነው፣ አስቀምጠናል። አሁን ይህን ካስቀምጥን በኋላ እዚህ ጋር airline ሐዋሳ airline ነው። ከዛ location ኑም ሐዋሳ ነው። ከሐዋሳ airport ወደ ወላይታ ሶዶ ነው የሚመጣው ማለት ነው። So እዚህ ጋር አሁን ቅድም ምንድን ነው የሚለው? Flight available flight የሚለው የለም ነው የሚለው። ስለዚህ search ስናደርገው እዚህ ጋር ያው መጥቶልናል ማለት ነው። እዚህ ጋር available seat 40 ነው። Book የምናደርገው price ኡ 12,000 ብር ነው ማለት ነው። 1200 ብር ነው ማለት ነው። So እዚህ ጋር book ብናደርገው ይመጣልና ማለት ነው። አሁን ከ40 ሰው እዚህ ጋር ከ40 በላይ ሰው በ50 ሰው ቢለው ባስቀምጥ እዚህ ጋር አይሰራም ማለት ነው። ለምን? እዚህ ጋር ምንድን pop up የሚያሳየው ዘ ነምበር ኦፍ ፐርሰን ካኖት ቢ ግሬተር ዛን አቫይላብል ፍላይት ሲት፣ ከመቀመጫው መብለጥ የለበትም። So ይሄንን JavaScript ን control የሚያደርገው ማለት ነው። So ይሄንን እናጠፋለን ማለት ነው። አሁን የሶስት ሰው ወይም የሁለት ሰው ብናስቀምጥ የሁለት ሰው መጥቷል ማለት ነው። ስለዚህ የሁለት ሰው መመዝገብ ይችላል። ለምሳሌ አየለ ቢሆን phone number ኡ የአየለ phone number 09 ምናምን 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 ይሄን ያስገብተናል። Address ኡ ዱባይ ማለት ይችላል። የቀጣይ ስሙ ባልቻ ብንለው እዚህ ጋር contact number የሱ 09 12 13 ምናምን እዚህ ካስቀመጥን በኋላ address ኡ አዲስ አበባ ያስቀምጥ save እናደርገዋለን ማለት ነው። የሁለት ሰው ነው save ያደረግነው። ስለዚህ የሁለት ሰው save ስናደርግ እዚህ ጋር 40 የሚለው seat ኡ ወዴት መቀየር አለበት? የሁለት ሰው ሲመዘገብ 38 መሆን አለበት ማለት ነው። ስለዚህ እቺ refresh ስናደርጋት ያው 38 አለች ማለት ነው። ስለዚህ seat ኡ እየቀነሰ book በተደረገ ወይ እየቀነሰ ነው የሚመጣው ማለት ነው። So just እዚህ admin part ላይ መተን book የሆነውን flight ብናይ ማለት ነው። እዚህ ጋር ያው አየለ የሚል አለ፣ እንደውም እዚህ ጋር ላይ በኩል ባልቻ የሚል አለ ማለት ነው። ስለዚህ የሁለት ሰው ሲመዘገብ እንደዚህ መጥቶልናል ማለት ነው። እሱን በል ደግሞ flight ኡ ላይ መተን ማየት ይችላል ማለት ነው። Flight ኡ ላይ ስለዚህ እዚህ ጋር እኛ ከሐዋሳ airline ነበር የመዘገብነው። ስለዚህ total seat ኡ 40 ነበረ። ከ40 የቀረው 38 ነው። አሁን የተመዘገበው ሁለት ነው ማለት ነው። So this is all about how flights work የሚለው ነገር part ነው every position። ስለዚህ ይሄንን በ link ኡ ላይ አስቀምጥላችኋለሁ። በእንትን ነው የማስቀምጠው፣ በ see more ላይ ታች ላይ link ኡ ላይ አስቀምጣለሁ ከየት እንደምትወስዱ ፋይሉ ማለት ነው። ስለዚህ ከዛ link database part ኡንም ደግሞ HTML part ኡን PHP part ኡን መውሰድ ትችላላችሁ። ስለዚህ link ኡ ላይ ይቀመጣል። ከዛ download አድርጋችሁ መጠቀም ትችላላችሁ። Just በምን purpose ነው ኮዱን ብታዩ ደስ ይላል። አድርጋችሁ ብትጠቀሙት ለእናንተ ጠቃሚ ብዬ አስባለሁ። ይህንን ራሱን payment የሚሰራውን ሰራለሁ ተጨማሪ አድርጌ ማለት ነው። ስለዚህ thank you for watching። እባካችሁ subscribe አድርጉ፣ comment አድርጉ፣ share አድርጉ። አዳዲስ ፕሮጀክት እንደዚህ ያመጣለሁ፣ እሰራለሁ። ከዛ more